ይህንን ቪዲዮ አይተን እንመለስ።
ዛፍ ለመቁረጥ መፍለጫን ሳይሆን እርግማንን የምትጠቀም ሀገር ሰለሞን አይስላንድ። አብዛኛው የዓለም ሀገራት ዛፍን ለመቁረጥ የተለያዩ የስለት መሳሪያዎችን ወይም ደግሞ ዘመናዊ ማሽኖችን ይጠቀማሉ። የሰለሞን አይስላንድ ነዋሪዎች ግን ከአፋቸው በሚወጣ እርግማን ነው ዛፎችን የሚቆርጡት። ሊቆርጡ በፈለጉት በአንድ ትልቅ ዛፍ ዙሪያ ይሰባሰባሉ። ከበውትም ለቀናት ያህል ጠዋት ጠዋት በፀሐይ መውጫ ይረግሙታል። እየሞትክ ነው፣ ከእንግዲህ ጠንካራ አይደለህም፣ ስሮችህ ይበሰብሳሉ፣ በቅርቡ ትወድቃለህ እያሉ ድምፃቸውን ከፍ አድርገው ይረግሙታል። በእጃቸው እንኳን አይነኩትም። ዛፉም ቅጠሎቹ ይደርቃሉ፣ ቅርንጫፎቹም ይደክማሉ፣ በመጨረሻም ራሱ ይወድቃል።
እንግዲህ እንዳያችሁት ነው። ዛፍ ለመቁረጥ መጥረቢያ አይጠቀሙም። ዛፍ ለመቁረጥ የሚጠቀሙት አንደበታቸውን። ከስለት በላይ አንደበት እንዴት ኃይል እንዳለው አያችሁ። እኛ ግዑዝ ነገር የሚሰማ አይመስለንም። ቃል አይታዩም፣ ግን የመስራት ኃይል አላቸው። ነገር ግን ሳይንሱ ራሱ እያመነበት ስለመጣው ነገር ነው ዛሬ ማወራችሁ። እንደ ክርስቲያን ደግሞ ክርስቲያኑ ሲዘናጋ የሳይንስን አሰራር የሚቀበሉ ሰዎች ደግሞ ሲጠቀሙ እናያለን። እና እናንተ ክርስቲያኖች እንደተጠቀሙ ነው የመጣሁት። ለዚህ YouTube channel አዲስ ነኝ፣ ገና አንተን ሳይ ለመጀመሪያ ጊዜ ነው የምትሉ subscribe ማለት እንዳትረሱ። ብዙ ሰዎች እየተጠቀሙ ነው በማስተላልፈው መልእክት። እወዳችኋለሁ። ቀጥታ ወደ ትምህርቱ እንሄዳለን። ከዚህ ፊት ስለ አንደበት ጉልበት ሳወራችሁ አንደበት ለሁሉም ሰው የሚሰራ ነው፣ መሳሪያ ነው። ለሁሉም ሰው የሚሰራ መሳሪያ ነው። በመናገር ምን ይፈጠራል የምትሉ ሰዎች እናንተ ስለማይታያችሁ እንጂ እናንተ ስትናገሩ ቃል ብቻ ሊመስላችሁ ይችላል። አካል ለማልበስ የተዘጋጁ የጨለማም በሉ የብርሃን ሰራተኞች አሉ። ይህንን ማስተዋል አለባችሁ። ከመጽሐፍ ቅዱስ ላሳያችሁ። ይህንን ነገር ጌታ ኢየሱስ ራሱ አድርጓል። አሁንም ይህንን ነገር ጌታ ኢየሱስ አድርጓል። ከአንደበታችሁ የሚወጣውን ቃል ስለማታዩት የሚሰራ አይመስላችሁ። እመኑኝ፣ ጊዜ ሊፈጅ ይችላል፣ ሊቆይ ይችላል እንጂ የምትናገሩትን ታዩታላችሁ። መንፈስ ዓለም የሚሰራው በንግግር ነው። የምትናገሩት ቃል ለእናንተ ቃል ብቻ ሊመስል ይችላል። መንፈስ ዓለም ላይ ግን መሳሪያ ነው። ስለማይታይ የሚሰራ አይመስላቸውም ብዙ ሰዎች። ልጆቻቸው ላይ የሚናገሩ፣ ትዳራቸው ላይ የሚናገሩ፣ ስራቸው ላይ የሚናገሩ ብዙ ሰዎች አሉ። Negative ነገር የሚናገሩ ብዙ ሰዎች አሉ። ብሞት ይሻላል፣ አልረባም፣ አልጠቅም፣ ተስፋ የለኝም፣ እሞታለሁ የሚሉ ሰዎች የሚናገሩትን ቃል ለማስፈጸም የሚንቀሳቀሱ የጨለማ agent ኦች እንዳሉ አያስተውሉም አንዳንዶች። ዛሬ ግን ከመጽሐፍ ቅዱስ ላሳያችሁ። የምትናገሩትን ለምትናገሩት ነገር ተጠንቀቁ። ግዑዝ እንኳ ሳይቀር ይሰማችኋል። አስቡ፣ አይሰማም የተባለ ግዑዝ ነገር የአንደበታችሁን ቃል ከሆነ ወይም ከአንደበታችሁ የወጣውን ቃል ሰምቶ ያ የተናገራችሁትን ነገር ከሆነ ግዑዝ ነገር የሚሰማ የሰው ልጅ እንዴት የምትናገሩትን ነገር አይሆንም? የአንደበት ጉልበት ለሁሉም የሚሰራ ነው። ሰለሞን ለዛ ነው በመጽሐፉ እንደዚህ አለ፣ ሞትና ሕይወት በምላስ እጅ ናቸው። እደግመዋለሁ፣ ሞትና ሕይወት በምላስ እጅ ናቸው፣ የሚወዳትም ፍሬዋን ይበላሉ። እስኪ አንድ ጥያቄ ልጠይቃችሁ። ጠዋት ስትነሱ ምንድነው የምትናገሩት? ስራ ቦታ ስትሄዱ ምንድነው የምትናገሩት? ከስራ ስትመለሱ፣ ስትተኙ ምንድነው የምትናገሩት? አሁን አሁን ሳይንሱ እያመነ የመጣው ነገር አለ። መልካም ነገር መናገር ይፈጸማል። አሁን ደግሞ ክርስቲያኑ የተዘናጋ ነው፣ ስሜት ቀስቃሽ ነው፣ ዝም ብሎ ንግግር ነው የምትሉ ሰዎች አላችሁ። ቅድም ያያችሁትን ቪዲዮ አስቡ። በጌታ አይደለም፣ በአንድ ማህበረሰብ ውስጥ ያሉ ህዝቦች ናቸው። ዛፍ ለመቁረጥ መጥረቢያ አይጠቀሙም። ዛፍ ለመቁረጥ የሚጠቀሙት አንደበታቸው ነው። ከስለት በላይ አንደበት እንዴት ኃይል እንዳለው አያችሁ። እኛ ግዑዝ ነገር የሚሰማ አይመስለንም። ቃል አይታዩም፣ ግን የመስራት ኃይል አላቸው። ስለዚህ ቤታችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ፣ አገልግሎታችሁ ላይ ምን እየተናገራችሁ ነው? ሟርት እየተናገራችሁ ነው ራሳችሁ ላይ? ተጠንቀቁ። እመኑኝ፣ እችን ነገር ሁል ጊዜ ያወራለሁ። ሰይጣን የእናንተን ነገር ከሚያበላሸው በላይ የራሳችሁ አንደበት ያበላሻል። ለምን? Access ከፈታችሁ ማለት ነው። ውይ ለእኔ ምንም ነገር አይሳካልኝም ስትሉ access ከፍታችኋል ለጨለማው ዓለም። እኔ እኮ በቃ ብኩን ነኝ ካላችሁ access እየከፈታችሁ ነው።
ለምን? Gate ነው ለመንፈስ ዓለም አንደበት። ስለዚህ የምትናገሩትን ነገር መጠንቀቅ አለባችሁ። ሞትና ሕይወት በምላስ እጅ ናቸው ካለ ሞት ነው እየተናገራችሁ ያላችሁ life ኣችሁ ላይ፣ ሞት ነው እየተናገራችሁ ያላችሁ ትዳራችሁ ላይ፣ ሞት ነው እየተናገራችሁ ያላችሁ ስራችሁ ላይ ወይስ ምንድን ነው? አሁን አንዳንዶቻችሁ ይህን ትምህርት ሰምታችሁ ከዚህ ትምህርት በኋላ ተመልሳችሁ ማይሆን ነገር ትናገራላችሁ። እስኪ መልካም ነገር ተናገሩ። በተደጋጋሚ መልካም ነገር ተናገሩ። ያ ነገር ይፈጸማል። በደንብ ስሙ፣ አስቡ። ዛፍ ለመቁረጥ ስለት ያልተጠቀሙ ሰዎች አንደበት እንዴት ኃይል እንዳለው ታያላችሁ። ሲናገሩ አንዴ ብቻ አይደለም፣ ደጋግመው ነው የሚናገሩት። ደጋግማችሁ በመናገር የምትናገሩትን ነገር በውጤት ታያላችሁ። አብዛኞቻችሁ ለዛ ነው church ስናሳውጃችሁ life ኣችሁ ላይ ተናገሩ ስንል ዝም ትላላችሁ። አንደበት መሳሪያ ነው። እደግመዋለሁ፣ አንደበት መሳሪያ ነው። ያዕቆብ በመጽሐፉ ለዛ ነው እንደዚህ አለ፣ አንደበት የፍጥረት ሩጫን ይገታል። አንደበት እሳት ነው። አንደበት አንድ ትልቅ መርከብ አስቡ፣ መርከብ ነው ያልኳችሁ። መርከብን አቅጣጫ እንደሚያስቀይር መሪ ነው። አንደበት የፍጥረት ሩጫን የመግታት ኃይል ካለው እንዴት ነው life ኣችሁ ላይ ክፉ ነገር የምትናገሩት? ስለዚህ ለምትናገሩት ነገር መጠንቀቅ አለባችሁ። ማርቆስ ወንጌል ምዕራፍ 11 ላይ ቁጥር 12 እንደዚህ ይላል። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት ብሎ ተመለከታት ጠጋ ብሎ፣ ከቅጠል በቀርም አንዳች አልተገኘባትም፣ ምክንያቱም የበለስ ወራት አልነበራትም ይላል። መልሶም ኢየሱስ እንደዚህ አለ፣ ከአሁን ጀምሮ ለዘላለም ካንቺ ማንም ፍሬ አይብላ አለ። ረገማት ዛፏን። ከዛ ሄዱ። ከሄዱ በኋላ አንድ ነገር ተፈጠረ። ከሄዱ በኋላ ወደ መቅደስ ገብቶ አስተምሮ ልክ ወጥተው ሲመለሱ እንደገና ወደ አሁኑ ስፍራ ሲመለሱ ቁጥር 20 ላይ ማለዳም ሲያልፉ በለሲቷን ከስሯ ደርቃ አዩአት። ጴጥሮስም ትዝ አለው ይላል። ጴጥሮስም ትዝ አለው። ምን ያለው? ምንድነው ትዝ ያለው ለጴጥሮስ? ጌታ ኢየሱስ የተናገረው ቃል ረግሟት ነበር። ጴጥሮስም ትዝ አለውና እንደዚህ አለ፣ መምህር ሆይ መምህር ሆይ እነሆ የረገምካት በለስ ደርቃለች አለ። ኢየሱስም መልሶ እንደዚህ አለ፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን፣ እችም በደንብ ስሙ፣ እንዲደረግለት ቢያምን፣ እንዲደረግለት ቢያምን ምን የሚለውን የሚናገረውን ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ምን እያለ ነው? እንደሚሆንላችሁ አምናችሁ መልካም ነገር ተናገሩ። አሁን ጴጥሮስ የበለሲቷ መድረቅ አስገርሞታል። ስለዚህ ገረመውና ጌታ ሆይ እንዴ የረገምካት በለስ አስቡ፣ ማንም አልነካትም። ከኢየሱስ አፍ በወጣ ቃል ግን በለሲቱ ደረቀች። ስለዚህ እናንተም ጠላቶቻችሁ ላይ መናፍስት የጨለማ ዓለምን የሚያንቀሳቅሱ ሰዎች ላይ መናገር ትችላላችሁ። የነሱ ስራ ይደርቃል። ከዛስ መልካም ነገር ደግሞ life ኣችሁ ላይ መናገር አለባችሁ። ልክ እንደዚሁ ማንም ሳይጠራ እንዲደረግለት ቢያምን የሚል ቃል አያችሁ። እንዲደረግለት ቢያምን በልቡ ሳይጠራጠር። ስለዚህ አሁን ተነሺ እህቴ፣ አሁን ተነስ ወንድሜ። አገልጋይ ነህ፣ ሰራተኛ ነህ፣ ሾፌር ነህ፣ ወታደር ነህ፣ የመንግስት ሰራተኛ ነህ፣ ተማሪ ነህ፣ የቤት ሰራተኛ ነሽ፣ ምንም ሁኚ፣ ልጆች ያሉሽ፣ ምንም ሁን፣ ፓይለትም ሁን፣ በዓለም ክልል ሆናችሁ ይህን የምትሰሙ መልካም ነገር መናገር ጀምሩ። በልባችሁ ሳትጠራጠሩ መናገር ጀምሩ። ሳትጠራጠሩ መናገር ጀምሩ። ያ ቃል ይፈጸማል። አንደበት ጉልበት አለው። አስቡ፣ ከጌታ ከኢየሱስ ምን ትማራላችሁ? ማንም ሳይጠራጠር። ስለዚህ መጀመሪያ በልባችሁ ያመናችሁትን ነገር መናገር መቻል አለባችሁ። መናገር መቻል አለባችሁ። እንደ ሰውኛ እኮ አንዳንድ ጊዜ የሆነ ጉዳይ ለማስፈጸም ስትሄዱ አሁን አንቺ ይሆንልሻል ኧረ አይሆንልሽም ብትል አንድ ጓደኛ ወይም አንድ ጓደኛ ቢል ኧረ አንተ አታሟርት እኮ ነው የምትሉት። ለምን? የሚናገረው ቃል ምናልባት ሊያበላሽብኝ ይችላል ጉዳዩን ብላችሁ ስለምታስብ ኧረ አታሟርትብኝ ትላላችሁ። ለምን? ቃል ኃይል እንዳለው ስለምታውቁ ነው በተለምዶ እንደዛ የምትሉት። በተደጋጋሚ ይህን ነገር ሳወራችሁ መንፈሳዊ ነገር ላይ በጣም ንቁ እንድትሆኑ ነው ማወራችሁ። መንፈሳዊ ነገር ላይ ንቁ ካልሆናችሁ ትንሿ ነገር ይሸውዳችኋል። ክብር ለኢየሱስ ይሁን። ስለዚህ የምትናገሩትን ነገር ምረጡ። ትዳራችሁ ላይ ሞት አትናገሩ። ልጆቻችሁ ላይ ሞት አትናገሩ። ስራችሁ ላይ ሞት አትናገሩ። መልካም ነገር ተናገሩ። ለምን? ሞትና ሕይወት በምላስ እጅ ናቸው። ሞትና ሕይወት በምላስ እጅ ናቸው። የሚወዷትም ፍሬዋን ይበላሉ። ስለዚህ ምርጫ አንደበታችሁ ላይ አለ። ሞት ነው የምትናገሩት ወይስ ሕይወት? ስለዚህ please ለምትናገሩት ነገር ተጠንቀቁ። መልካም ነገር ተናገሩ። ማለዳችሁ ላይ መልካም ነገር ተናገሩ። ቀናችሁ ላይ መልካም ነገር ተናገሩ። ስራችሁ ላይ መልካም ነገር ተናገሩ። በዚህ ትምህርት እንደተጠቀማችሁ አምናለሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እጸልይላችኋለሁ። ከዚህ በኋላ ከአንደበታችሁ የሚወጣው መልካም ነገር ይሆናል። ከአንደበታችሁ የሚወጣው ቃል በኢየሱስ ስም መስራት ይጀምራል። ውጤቱን ማየት ትጀምራላችሁ። ውጤቱን ማየት ትጀምራላችሁ። አንዳንዶቻችሁ የተሸወዳችሁት የተናገራችሁት ቃል በጊዜው ላይፈጸም ይችላል እንጂ ጊዜ ይጠብቃል። አንዳንዱ ኢየሱስ የረገማት በለስ በጊዜው አልደረቀችም። አገልግለው ደርሰው ሲመለሱ ግን ወደ ቦታው ሲመለሱ ጴጥሮስ አይቶ ደነገጠ። ጌታ ሆይ የረገምካት በለስ አለ። ለምን? ጊዜ ይፈጃል እንጂ የተናገራችሁትን ነገር ማየታችሁ አይቀርም። አንዳንድ ነገር የተናገራችሁትን ነገር ጊዜ ነው የሚጠብቀው ይሆናል። ስለዚህ please ተጠንቀቁ ለምትናገሩት ነገር። መልካም ነገር ተናገሩ። በኢየሱስ ክርስቶስ ስም የጥበብ መንፈስ በእናንተ ላይ ይሁን። ምን መናገር እንዳለባችሁ ለአንደበታችሁ እግዚአብሔር ሉጋም እንዲያስቀምጥ እጸልያለሁ። በጌታ በኢየሱስ ስም ስራችሁ ፍሬያማ ይሁን፣ ትዳራችሁ ፍሬያማ ይሁን፣ እንቅስቃሴያችሁ ፍሬያማ ይሁን። ከክፉ ነገር ተጠበቁ። ጨለማ አያግኛችሁ። ስኬታማ ሁኑ። በስደት ላይ ያላችሁ፣ አረብ ሀገር ያላችሁ፣ ዱባይ ያላችሁ፣ ካናዳ፣ እንግሊዝ ያላችሁ፣ ጀርመን ያላችሁ፣ በተለያየ የዓለም ክልል ናችሁ ይህንን የምትከታተሉ፣ ጆርዳን ያላችሁ፣ በጌታ በኢየሱስ እግዚአብሔር ድልን አሳልፎ እንዲሰጣችሁ ጸልያለሁ። መለኮታዊ ጉብኝት በእናንተ ላይ ይሁን። አሜሪካ ያላችሁ፣ የተለያየ የዓለም ክልል ሆናችሁ የምትከታተሉ ሞገስ በእናንተ ላይ ይሁን። የአፋችሁ ቃል መስራት እንዲጀምር ጸልያለሁ። ለምትናገሩ ነገር ተጠንቀቁ። በዚህ ትምህርት እንደተባረካችሁ አምናለሁ። እወዳችኋለሁ። ተባረኩ።